ሰላም ናችሁ ቅዱሳኖች፣ በዓለም ዙሪያ ያላችሁ፣ አንድ ማስታወቂያ ለመናገር መጥቻለሁ። ከዛ በፊት የእግዚአብሔርን ቃል አነብላችኋለሁ፣ ተከታተሉኝ። ኢሳያስ 60 ቁጥር 1፣ ብርሃንሽ ወጥቷልና እግዚአብሔር ክብር ወጥቷልና ተነሺ አብሪ ይላል። ቁጥር 5፣ በዚያን ጊዜ የባሕሩ በረከት ወደ አንቺ ስለሚመለስ የአሕዛብ ብልጥግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል፣ ልብሽም ይደነቃል ይሰፋማል። ልብሽም ይደነቃል ይሰፋማል። በዚያን ጊዜ የባሕሩ በረከት ወደ አንቺ ስለሚመለስ አይተሽ ደስ ይልሻል። መቼ? በዚያን ጊዜ መቼ ነው? ከላይ ከቁጥር 1 ምንድን ብዬ ነው አነበብኩ? ብርሃንሽ ወጥቷልና ተነሺ አብሪ ይላል የእግዚአብሔር ቃል። የእግዚአብሔር ልጅ ኢየሱስ የሆነው አልተሰወረም፣ ወጥቷል። የእግዚአብሔር ልጅ የሆነው ኢየሱስ አልተደበቀም፣ ወጥቷል። ተነሱ አብሩ። እየሰራችሁ፣ እየነገዳችሁ፣ መኪና እየነዳችሁ፣ ሌሎች ሌሎች ስራ ተሰማርታችሁ፣ ነገር ግን እንቅልፍ ላይ ያላችሁ፣ ያልተነሳችሁ፣ ያልዳናችሁ፣ ክርስቶስ ኢየሱስን የግላችሁ አድርጋችሁ ተቀብላችሁ በድነት መንገድ ያልተንቀሳቀሳችሁ፣ እየሰራችሁ የሞታችሁ፣ እየነገዳችሁ የሞታችሁ፣ እያገለገላችሁ፣ የራሳችሁን life እያገለገላችሁ፣ እድሜያችሁን እያገለገላችሁ፣ በእግዚአብሔር ተስፋ ቃል ውስጥ ቆይታችሁ ያልሞታችሁ፣ በስጋ ያልሞታችሁ፣ መንፈሳዊ life ኣችሁ የሞተባችሁ ሰዎች፣ በዓለም ዙሪያ ሆናችሁ ይህን ድምፅ የሚሰሙ በሙሉ ወንድሞቼና እህቶቼ፣ ክርስቶስ የግላችሁ ነው፣ የማንም አይደለም። ስለ እናንተ ሞቷል፣ ስለ አንቺ ሞቷል፣ ስለ አንተ ሞቷል። ያልተቀበልክ ሰውዬ፣ ያልተቀበልሽ እህቴ፣ ያልተቀበላችሁ በሙሉ የት ላይ ናችሁ? ከማን ጋር ናችሁ? እየሰራችሁ እንቅልፍ ላይ ያላችሁ ተነሱ፣ ብርሃናችሁ ወጥተዋል። ዛሬውኑ አብሩ። እጅ አንስታችሁ ጌታን ተቀብላችሁ የራሳችሁ አድርጉ። እኔ ወንድማችሁ ከኢትዮጵያ አደሮ ከተማ ከምባታ ዞን አደሮ ከተማ አስተዳደር የኢየሱስ ክርስቶስ ደቀ መዛሙርት የወንጌል አገልግሎት ባለራዕይ ነኝ። ይህን ማስታወቂያ ይዤ ለመናገር ለመምጣት ምክንያት የሆነልኝ አንድ ነገር ነው። ከፊታችን ሐምሌ 18 ዕለተ ዓርብ ከጠዋቱ 2 ሰዓት ጀምሮ በተለመደው በዚህ በገሊላ አዳራሽ እጅግ በጣም ብዙ ሰዎች ከአጋንንት እስራት እየተፈቱ፣ ብዙ ሰዎች ከድህነት ቁስል ዘመን እየቆጠረ እየተወራረደ ከመጣው ከቤተሰብ መርገም፣ ከድህነት፣ ከከርስ፣ ከኩላሊት በሽታ፣ ከጉበት በሽታ ይሞታል ይጠፋል የተባለ ነፍስ ሁሉ እየዳነ፣ ሆስፒታሎች refer ያደረጉ ሰዎች ወደ ውጭ ሀገር ወደ ሌላ አካባቢ ማለት በጣም አስከፊ የሆነ በሽታ ሁሉ በዚህ ስፍራ በዚህ በዘውትር ዓርብ በሚካሄደው ፕሮግራም በክርስቶስ ኢየሱስ ክርስቶስ በክርስቶስ ኢየሱስ ኃይል በሽታ እየረገፈ ሰዎች እየዳኑ፣ እንዲሁም እልፍ ሰዎች ከአጋንንት እስራት ነፃ እየወጡ እያየን እግዚአብሔርን እጅግ በጣም በሚገርም ሁኔታ እያመሰገንን እንገኛለን። እናንተስ ከፊታችን ያለው ሐምሌ 11 የእናንተ ቀን ነው። ሆሳናዎች፣ ዱራሜዎች፣ ሙድላዎች፣ ወላይታ ሶዶዎች፣ አጠቃላይ በዙሪያ የምትገኙ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ ክልል በዙሪያ የምትገኙ በሙሉ፣ የሀላባ ከሐዋሳ ሰዎች ከዲላ ባሳለፍነው ከዲላ እየመጡ፣ ከሐዋሳ መጥተው፣ ከአዲስ አበባ መጥተው ድነው እግዚአብሔርን እያመሰገኑ የሄዱበት ሁኔታ አለ። ትላንትና ሐምሌ 11 ሰዎች ከዲላ መጥተዋሉ። የኢየሱስን ዝና ሰምተው ወደ አደሮ ከተማ ከሐዋሳ መጥተዋሉ። ከሻሸመኔ መጥተዋሉ። እንዲሁም ከሃዲያ ዞን መጥተዋሉ። እልፍ ሰዎች ከሃዲያ ዞን መጥተዋል። አንድ church የሚሆን ሰዎች። ይህን እየሰራ ያለው የሰው ልጅ አይደለም፣ ነብይ አይደለም። በነብይ ሆኖ የሚሰራ የእግዚአብሔር መንፈስ ነው። ይህን በረከት የምትፈልጉ ሰዎች፣ እቅድ ያላችሁ፣ ፕሮግራም ያላችሁ፣ እስከ ዛሬ የተሸከምኩትን መከራ ተሸክሜ ወደ አዲሱ ዓመት ከአሮጌ ዓመት እንዲሁ አልሻገርም የምትሉ ሰዎች በሙሉ፣ መከራ ውስጥ ያላችሁ፣ ዘውትር በበሽታ የምትሰቃዩ፣ በካንሰር፣ በደም ግፊት፣ በሌሎች በሽታዎች፣ በሳምባ በሽታ፣ በልብ case፣ በጉበት case፣ በሌሎች ህመሞች የምትሰቃዩ ሰዎች በሙሉ፣ ስም ያለ ስም የሌለ በሽታ የሚያሰቃያችሁ፣ በእውነት ነው እግዚአብሔር በነጻ ሲፈውስ አይተናል፣ እያዳነ አይተናል። ትላንትና አንድ ጉባኤ የሚያክል ህዝብ ለምስጋና ሲቆም፣ ህዝቡ ሲያመሰግን፣ እግዚአብሔርን ሲባርክ፣ በጋራ እግዚአብሔርን ስናመሰግን የዋልንበት ሁኔታ አለ። ብዙ ሰዎች ሲድኑ አይተናል። በኦክሲጅን የቆዩ ሰዎች ከነ ኦክሲጅናቸው ወደ ፕሮግራሙ መጥተው የኦክሲጅን ማቴሪያላቸውን በመጣል በሰላም ወደ ቤታቸው ሲመለሱ ያየንበት ይህ የእግዚአብሔር ድንቅ ስራ ነው። ነገ ወንድሜ ተራኛው አንተ ነህ፣ ተረኛው አንቺ ነሽ። ብዙ ነፍሳት ጌታን እንደ ግል አዳኝ አድርገው እየተቀበሉ ናቸው። በዓለም ዙሪያ የሆናችሁ በሽታ አለብኝ፣ ዕዳ አለብኝ፣ ውጭ ሀገር ለመሄድ አቀድኩኝ አልተሳካልኝም፣ ትዳር ለመያዝ አሰብኩኝ ጨነገፈብኝ፣ ልጅ ለመውለድ አሰብኩኝ ጨነገፈብኝ የምትሉ፣ በማንኛውም case ነገድኩ፣ ሰራው፣ አገለገልኩ፣ ተማርኩ፣ ነገሮቼ በሙሉ ጭንጋፋ ተደጋገመብኝ፣ ጭንጋፋ በሽታ ተፈራረቀብኝ ያላችሁ በሙሉ በእውነት ነው የምላችሁ፣ በወንጌል እውነት ነው የሚናገረው። ይህ ቃል ያስተማምናል። ወዳጅን ላታምነው ይሆናል፣ ቤተሰብን ላታምን ይሆናል፣ ያለህን ገንዘብ ላታምን ይሆናል። ነገር ግን ይህ የወንጌል ይታመናል። በዚህ ወንጌል ተማምናችሁ ጸልያችሁ ጠብቃችሁ ለሌሎች ደውላችሁ በዓለም ዙሪያ ያላችሁ ወንድሞችና እህቶች ኢትዮጵያውያን፣ ኤርትራውያን፣ ውጭ ሀገር ያላችሁ ደውላችሁ ወደዚህ ፕሮግራም ሰዎችን በመጋበዝ ፊታችን ያለውን ሐምሌ 18 የእናንተ እንድታደርግ በሐምሌ 16 የሚደረገውን የሚሰጣችሁን መንፈሳዊ በረከት እንዲሁም በመንፈሳዊ በረከት ውስጥ ያለውን ቁሳዊ በረከት ሁሉ የራሳችሁ አድርጋችሁ ድሮ የሚታውቁትን በሽታ፣ በፊት የሚታውቁትን መከራ፣ ወትሮ የሚታውቁትን ድህነት፣ ወትሮ የሚታውቁትን ሰፈር ለሰፈር መዞር፣ እዛው ነች እዛው ነው የተባላችሁበትን ያንን የድሮ ማታወቂያ በሙሉ አራግፋችሁ አዲሱን ማታወቂያ፣ አዲሱን በረከት፣ ማንም በክርስቶስ ኢየሱስ አዲስ ፍጥረት እንደሆነ ይህ ወንጌል ይናገራል። ከዚህ ወንጌል እውነት የተነሳ አዲሱን ማንነት ለብሳችሁ፣ አዲሱን ጤንነት ለብሳችሁ፣ አዲሱን በረከት ለብሳችሁ፣ አዲሱን ደስታ ታጥቃችሁ ከአዲስ ክብር ጋር ደስ እያላችሁ በተናቀበት በቤተልሔም የተወለደ ኢየሱስ በተናቀ በሚመስል ቦታ፣ የተናቀ በሚመስል ሰፈር፣ የተናቀ በሚመስል በዚህ በከምባታ ዞን ባደሮ ከተማ ድንቅንና ታምራትን እጅን በአፍ የሚያስጭን ታምራትን እግዚአብሔር እየሰራ እኛም እያየን ነው። ነገ ተረኛ እርሶ ኖት፣ ተረኛ እሳቸው ናቸው። ተረኛ አንተ ነህ፣ ተረኛ አንቺ ነሽ። ሁላችሁም ተጋብዛችኋል። አድራሻ ሀደሮ ከተማ አስተዳደር ገብርኤል በስተጀርባ 400 ሜትር ገባ ብሎ ይገኛል። ከሩቅ አገር የምትመጡ ሰዎች ባለፈው ከዲላ ብያለሁ፣ ከሐዋሳ ብያለሁ፣ ከሌሎች ከወልቂጤ ብያለሁ። ከሩቅ አገር ቀጠሮ ይዛችሁ የምትመጡ ሰዎች ባሳለፍነው ሐምሌ 11 2017 ሰዎች ባደሮ ከተማ በዘመድ እያደሩ ተፈውሰው መጥቼ በዘመድ አድሬ ነበር፣ በአልጋ ቤት አድሬ ነበር፣ እግዚአብሔር ፈወሰኝ ደረሰልኝ እያሉ ሲያመሰግኑ የተመለሱበት ሁኔታ አለ። ነገ አንተም ተረኛ ትሆናለህ። አድራሻችንን በተጠንቀቅ ያዙ። ከሩቅ የምትመጡ ሰዎች ወደ ኢትዮጵያ አደሮ ከተማ ከምባታ ዞን ዱራሜ መጣችሁ ወይንም ሆሳና መጣችሁ ከሆሳና አደሮ ወይንም ሶዶ መጣችሁ ከሶዶ ወደ አደሮ ከተማ ተሳፍሩና ከአደሮ ከተማ አጠቃላይ ያለ ተሽከርካሪ ትልቁም ትንሹም ያውቃል። ስለዚህ ፕሮግራም የኢየሱስ ደቀ መዛሙርት የወንጌል አገልግሎት ፕሮግራም የሚካሄደው ወይም Prophet ፍቅሬ ፕሮግራም አገልግሎት የሚገኘው የት ነው ካላችሁኝ አደሮ ከተማ ገብርኤል ባስ ጀርባ 400 ሜትር ገባ ብሎ ወደሚገኝ ወደ ገሊላ አዳራሽ ወይንም Prophet ፍቅሬ ወደሚያገለግል ፕሮግራም አድርሰኝ ካላችሁ ማንኛውም ተሽከርካሪ ከአደሮ ከተማ አጠር አጠር ባለ መልኩ ለመናገር ከፈለኩ ከአደሮ ከተማ መናሪያ ደርሳችሁ ከመናሪያ high school መሰናዶ ትምህርት ቤት፣ ከመሰናዶ ትምህርት ቤት ወደ ፕሮግራሙ ተሽከርካሪ ያደርሳችኋል። ሌሎች ወገኖችም ይጋብዟችኋል። ጌታ ዘመናችሁን ይባርክ። ሀደሮ ውብ ከተማ ነች። የፍቅር ከተማ ነች። የወንጌል ከተማ ነች። ሀደሮ እጅግ በጣም ያማረች እንግዳ ተቀባይ፣ ህዝቦቿ ሰዎችን ሰው ወዳድ ናቸው። እንዲሁም ሰላም የሞላበት ጸጥታ ሁኔታ ሰላም ያለበት ደስታ ያለበት ስለሆነ ማናችሁም እንዳትቀሩ ደስ እያላችሁ ጸልያችሁ ጠብቃችሁ። አንድ ነገር ማሳሰቢያ መናገር ፈልጋለሁ። የፊታችን አርብ ፕሮግራም ለየት ያለን አጠቃላይ ህዝብ በእግዚአብሔር ፊት ወድቆ የሚያለቅስበትና የድሮ ምዕራፉን የሚዘጋበት፣ የሚፈልገውን ምዕራፍ የሚጎናጸፍበት፣ የሚጎነጭበት፣ የሚጠጣበት፣ የሚያኝክበት፣ የሚበላበት፣ የሚለብስበት፣ የሚታጠቅበት፣ እንደ ጫማ የሚያደርግበት፣ እንደ ልብስ የሚለብስበት፣ እንደ ጤና ለብሶ የሚሄድበት፣ ብቻ ወደ አዲስ life የምንገባበት፣ ወደምንፈልገው ማማ ከፍ የምንልበት፣ ወደምንፈልገው ወደ በረከት አምባ የምንወጣበት፣ የድሮን ምዕራፍ አሮጌውን ማንነት የምንረሳበት፣ ከደስታ ጋር የምንገናኝበት ድንቅ ቀን ነው። ሁላችሁም ተጋብዛችኋል። እንግዲህ share፣ copy link፣ repost፣ የደወል ምልክቷን በመጫን YouTube መስመሬን Prophet ፍቅሬ የሚለውን ገብታችሁ subscribe እንደምታደርጉ አልዘነጋም። በዚህ አስታውሱ። አጠቃላይ የኢየሱስ ክርስቶስ ደቀ መዛሙርት ወዳጆች ይህንን copy link 100 ጊዜ እንደምታደርጉ አምናለሁ። ጌታ ይባርካችሁ። Share አድርጉ። ወዳችኋለሁ። ወንድማችሁ ነቢይ ፍቅሩ ነኝ። ጌታ ከእናንተ ጋር ይሁን። አመሰግናለሁ።